ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ውድና የተከበራችሁ የነፂ Kitchen ቤተሰቦች እንዴት ሰነበታችሁ? እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ እንግዲህ ቀለል ያለች በጣም ፈጣን የሆነች በቀላል መንገድ ህይወታችንን በሚያቀል ሳንደክም በተወሰነች ደቂቃ የምትሰራ የአልጫ አትክልት ይዤላችሁ ቀርቤያለሁኝ። እንግዲህ እዚህ ጋር እንደምታየው ጥቅል ጎመን አለኝ። እዚህ ጋር ደግሞ ድንች አለኝ። እዚህ ጋር ደግሞ ካሮት አለኝ። እዛ ጋር ደግሞ ሽንኩርት አለኝ እና አሁን እንግዲህ ወደ ስራው እንገባለን። በቀላል መንገድ ምንም ሳንደክም የምንሰራው ስራ ነው እና ሁላችሁም በዚህ አጋጣሚ support ለምታደርጉኝ እጅግ አድርጌ በጣም አመሰግናለሁ። እዚህ ጋር ይኸውላችሁ ሽንኩርት አለኝ እና ሽንኩርቱን ያው ትንሽ ዘይት አድርጌ ጥጄዋለሁ ልበል። ያው እሳቱን አሁን በቀላል መንገድ በቃ በጣም በቀላል መንገድ ነው የምንሰራው፣ ምንም ሳንጨናነቅ። አሁን ሽንኩርታችንን ጥደናል። እንግዲህ በቅደም ተከተል ተመልሼ ደግሞ እመጣለሁ። ሽንኩርቱን በዚህ መልኩ እያቁላላሁት ነው ያለሁት። ያው እንግዲህ ሽንኩርቱን እንደዚህ ጥብስ አደርገዋለሁኝ። በጣም በፈጣን በቀላል ሁኔታ እንደ ደክሞን እንኳን አረፍ ብለን የምንሰራት ነገር ነች። በጣም በቀላሉ አልጫ አትክልት ለልጆችም ብትፈልጉ ለማንኛውም ሰው መቼም አትክልት ነውና ሁሉም ሰው ይፈልገዋል፣ ይወደዋል። እና በዚህ መልኩ እያቁላላሁኝ ሽንኩርቴን እንደዚህ ጥብስ አደርገዋለሁኝ። ከዛ ደግሞ ነጭ ሽንኩርት ጨምራለሁ። አሁን ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አለኝ። አንድ የሾርባ ማንኪያ ጨምራለሁ። እሱን ጨመርኩኝ። አሁን በደንብ አድርጌ አዋህደዋለሁ ማለት ነው። አሁን ደግሞ የ curry powder አለኝ። እርድ አይደለም ይሄ ማለት የተደባለቀ ነው። የእነሱ የራሱ ቅመም ስላለው በቃ እኔ እርዱንም እንደ እንትንም የምጠቀመው አሁን ለጊዜው ለአሁን ለዚህ ይሄንን ነው። Taste ኡ ደስ ይለኛል። በጣም ቆንጆ ነው። ከሌላ ቅመም ጋር ስለሚዘጋጅ አብሮ አንድ ላይ እሱን እጨምራለሁኝ ማለት ነው። እሱን ማየት የፈለጋችሁ እና ይሄንን ማየት የፈለጋችሁ እንግዲህ ይሄን ነው የምጠቀመው ከዚህ ላይ ማለት ነው። ይሄንን ከዚህ ላይ ነው የምጨምረው። አሁን ይሄን እንደዚህ አድርጌ ጥብስ አደርገዋለሁ። ያው ነጭ ሽንኩርት ሲገባ እጃችን ቶሎ ቶሎ እንትን ማለት የለበት፣ ብረት ድስት የመያዝን ባህሪ ይኖራል። አሁን ደግሞ ካሮቴን የታጠበውን ካሮቴን እሱን እጨምራለሁ ማለት ነው። ካሮቴን ከጨመርኩኝ በኋላ ትንሽ አብሬ ጥብስ አደርገዋለሁ ከነጭ ሽንኩርቱና ከሽንኩርቱ paste ጋር እንዲዋሃድ ማለት ነው። ብዙ ቅመምም አልፈልግም፣ ብዙም ነገር አልጨምርበትም። እንግዲህ አሰራሬን አብራችሁኝ እዩ። አሁን ደግሞ እንግዲህ እንደምታዩት ካሮቴን ጥብስ አድርጌዋለሁ። አትክልት ስለሆነ ብዙ በጣም እንዲህ በጣም መብካት መብሰል የለበትም። ያዝ ያዝ ሲያደርግ ነው የማወጣው። አሁን ደግሞ ድንቼን ጨምራለሁ። የዚህ ሀገር ድንችና ጥቅል ጎመኑ ሁለት አይነት ነው። ጥቅል ጎመን አንዱ hard ነው፣ ጠንካራ ነው። አንደኛው ደግሞ soft ነው። እኔ አሁን ለጊዜው ያለኝ በጣም ለስላሳው ስለሆነ በጣም እንዳይሞትብኝ እንዳይጠፋብኝ የማደርገው ምንድን ነው፣ ድንቼን ነው አስቀድሜ የምጨምረው። ሁሉም ነገር ያው እያጣጠብኩ አዘጋጅቼዋለሁ። አሁን ድንቼን ጨምራለሁ ማለት ነው። ድንቼን ከጨመርኩ ደግሞ ትንሽ አቁላለዋለሁኝ። አቁላላና ወደ ጥቅል ጎመኑ መጨመር ሄዳለሁ ማለት ነው። በጣም ቆንጆ ነው፣ እንደምትወዱት ነው። እዩትና ሞክሩት እናንተም ሰርታችሁ። ያው የማይሰራ ሰው የለም። ሁሉ የሀገሬ ልጆች ባለሙያዎች እንግዲህ በየሁሉም ሁሉም እየተማማርን ነው ያለነው። ዛሬ ምንም ችግር የለም። ዋናው እድሜ መልክ ስጠኝ እንጂ ሙያ ከጎረቤት ይባል ነበረ። አሁን ደግሞ መልክ ስጠኝ እንጂ ጸባይ ስጠኝ እንጂ ፍቅር ስጠኝ እንጂ ሙያ ከ YouTube ሆኗል። ስለዚህ የምንፈልገውን ነገር YouTube ላይ ገባ ብለን አይተን መስራት እንችላለን ማለት ነው። ስለዚህ እንግዲህ የትም እንዳትሄዱ ጠብቁኝ፣ አብራችሁኝ ቆዩ። እስከ መጨረሻ ስለምታበረታቱኝ በእጅግ አድርጌ በጣም አመሰግናለሁ። መልካሙን ሁሉ ተመኘው። እንግዲህ ያው አብራችሁኝ ቆዩ። ያው እንደዚህ እንደምታዩት ጥብስ እያለ ነው። በጣም ቆንጆ ሁኔታ ነው ያለው። በቃ ድንቹም ሳይቦካ፣ አትክልቱ ካሮቱ ሳይቦካ፣ ጥቅል ጎመኑም እንደዛው ቆንጆ ሆኖ የአትክልት ለዛውን የአትክልት ወዙን ይዞ መውጣት አለበት።
እንግዲህ አሁን ደግሞ ትንሽ ቆይቼ አትክልቱን እጨምረዋለሁ፣ ጥቅል ጎመኔን ማለት ነው። ጥቅል ጎመኑ እንዳልኳችሁ ያኛው hard ኡ ከሆነ፣ በጣም እንትኑ ከሆነ እሱን ማስቀድማችሁ ከድንቹ መጨመር ትችላላችሁ። እኔ ግን ያለኝ አሁን ዛሬ በጣም ስሷ ለስላሳዋ ስለሆነች ለዛ ነው። እንግዲህ ልክ የሰላጣው ዘር አለ፣ ሰላጣውም እንደዚህ በጥቅሉ አለ፣ የእሱ ዘር ሆኖ ጥቅል ጎመኑ አለ። እሱን ነው የማደርገው። ስለዚህ ለዛ ነው እንትን ያልኩት። እና እንግዲህ በዚህ አጋጣሚ ውዶቼ ወደ ቤቴ ጎራ እያላችሁ share፣ like፣ subscribe ለምታረጉኝ እጅግ አድርጌ በጣም አመሰግናለሁ። ለምታበረታቱኝ ሁሉ እንግዲህ አብሮነታችሁ ይቀጥል እላለሁ። አትለዩኝ፣ አበረታቱ። ምንም አይደለ። Like share እያደረጋችሁ ብንማማርበት ምንም አይደለ። ያው ነፂ Kitchen እንግዲህ የምትሰራው የሀገራችንን የባህላችንን culture ኣችንን ያደግንበትን የምግብ አሰራር እንዲሁ ደግሞ የኑሮ ውጣ ውረዶችን የኑሮን share ኑሯችንን እንዴት ነው መኖር ያለብን የሚለውን share በማድረግ ሁላችንንም እንግዲህ የምንማማርበትን የሚያቀርብ ቻናል ነው። እኔም ከእናንተ እናንተም ከኔ የምንማማርበት ቻናል ነው። ስለዚህ support አድርጉኝ እላለሁኝ። Like share እያደረጋችሁ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። በዚህ አጋጣሚ እግዚአብሔር ያክብርልኝ። እንግዲህ መልካሙን ሁሉ ተመኘው። እስከ መጨረሻ ድረስ አብራችሁን ቆዩ። አሁን ደግሞ ጥቅል ጎመኔን ጨምራለሁ። ምክንያቱም ጥቅል ጎመኑን አጥቤዋለሁ። ምክንያቱም ሁሉ ነገር መታጠብ አለበት። ይሄ በተለይ ጥቅልል ጥቅልል የሚል ነገሮች ውስጡ አንዳንድ ባክቴሪያዎች ሊኖሩ ስለሚችሉ እንደውም ትንሽ በ vinegar ዘፍዘፍ እየተደረገ ቢታጠብ በጣም ቆንጆ ነው የሚሆነው። ስለዚህ አሁን እንግዲህ ወደ ጥቅል ጎመኔ መጨመር ሄዳለሁ ማለት ነው። አሁን ይኸው ጥቅል ጎመኑን በዚህ መልኩ ጨምሬዋለሁ። አሁን ወደ ውስጥ ቀበር ቀበር እያደረግኩኝ እንዲበስልልኝ ያው ትንሽ በእንፋሎቱ እንትን እንዲል እንደዚህ አደርግና መልሼ ክድን አደርገዋለሁኝ ማለት ነው። አብራችሁን ቆዩ። አሁን ይኸው ቅጠሉን ከጨመርኩኝ በኋላ ጥቅል ጎመኑን እንደዚህ ወደ ውስጥ ቀበር ቀበር አድርገዋለሁኝ። ያው የተመሳሰለ ብስለት እንዲኖረው ከሌሎቹ ጋር ከካሮቱም ከእንትኑም ሳይሟሟ ሳይጠፋ እና እንደዚህ አደርጋለሁኝ። አሁን እከድነዋለሁ ማለት ነው። ክድን አድርጌ አበስለዋለሁ። ተመልሼ እመጣለሁ። ጠብቁ። አሁን እንግዲህ እናየዋለን ማለት ነው። ይኸውላችሁ እንደምታዩት ነው። አሁን ቆንጆ እየበሰለ ነው ያለው። አሁን እንግዲህ በዚህ መልኩ ይኸው እንደምታዩት እንደዚህ ቆንጆ ሆኖ በስሏል፣ እየበሰለ ነው። በጣም ትንሽ ደቂቃ ነው የማቆየው ከዚህ በኋላ። አሁን ጨው እጨምራለሁኝ። ጨው እንደምትፈልጉት እንደመጠናችሁ፣ ቅመምም እናንተ እንደፈለጋችሁ ያላችሁን አይነት ቅመም መጨመር ትችላላችሁ። እኔ አሁን ይሄንን በቀላል መንገድ ቀለል ባለ መልኩ ብዙም ወጪ ሳንፈልግ ብዙም ግብአቶች ሳንጠቀም በቃ የሰራሁት ለዚህ እንደዛ ነው። ስለዚህ ያንን ማድረግ ትችላላችሁ። ጨውንም መጠናችሁን እናንተ እንደ ፍላጎታችሁ። ለነገሩ ጨው ያው በዛ ቢልም እንትን ይላል። ለምሳሌ ቢበዛ እንኳን ድንቹ የመምጠጥ ባህሪ ያለው፣ ጨው የመቀነስ ባህሪ ያለው። ስለዚህ አሁን በዚህ መልኩ እየደረሰልኝ ነው። ጠብቁኝ፣ ተመልሼ እመጣለሁ። አሁን በቃ ሁሉ ነገር ጣጣ አልቆለታል። ክኖር አለችኝ እዚህ ጋር ክኖር አለች። እቺ ክኖር እንደነገርኳችሁ የ veggie አለ፣ የአትክልት አለ፣ የዶሮ አለ፣ የ beef አለ፣ የተለያየ እና ይሄንን ክኖር ጨምራለሁኝ። አንድ ክኖር ጨምራለሁ ማለት ነው። ከዛ አሁን ለወስ ለወስ አድርጌ ቃሪያ አለኝ፣ ቃሪያን ጨምራለሁ። ቃሪያን ጨምሬ እንግዲህ ማውጣት ነው ማለት ነው። ይኸውላችሁ እንዴት እንደሚያምር፣ በጣም በጣም ቆንጆ፣ በጣም ምርጥ፣ በጣም ፈጣን። 10 ደቂቃ ነው እንግዲህ ቢያንስ የፈጀው፣ ከ10 ደቂቃ አይበልጥም። እና በቃ በጣም ቆንጆ ነው። አበሳሰሉ ምኑም ቫይታሚኑም ፕሮቲኑም ሳይሄድ እንዳለ እንደዚሁ እናገኛለን ማለት ነው። ለዛሬው ይሄንን ይመስላል ውድ ተመልካቾቼ። አሁን ደግሞ ወደ ገበታ ላይ አውጥቼ አሳያችኋለሁ ማለት ነው። ጠብቁ። Wow wow wow! ቀምሼው በእውነት እንዴት እንደሚጥም ልነግራችሁ አልችልም። በጣም በጣም ቆንጆ ቆንጆ፣ በጣም ቆንጆ ቆንጆ ነው። አሁን ደግሞ በሳህናችን አውጥተን ከእንጀራችን ጋር ብትፈልጉ ከአትክልት ከዳቦ ጋር ከፈለጋችሁት ጋር በ pita bread መብላት ትችላላችሁ። በፈለጋችሁት መብላት ትችላላችሁ።
አሁን እንግዲህ አውጥቼ ላሳያችሁ ማለት ነው። ይህንን ይመስላል ውዶቼ፣ ጠብቁኝ። እንግዲህ ውድ ተመልካቾቼ በዚህ መልኩ ጨርሰን እንዴት እንደሚያምር ልነግራችሁ አልችልም። በጣም በጣም ቆንጆ፣ እንዴት እንደሚጣፍጥ ውሃ ሳልጨምር ነው አይታችኋል ያቁላላሁት የሰራሁት። የራሱ የጥቅል ጎመኑ የሁሉም ነገር እፍን ሲል ውሃ ያመጣል። ስለዚህ በቂ ነው፣ ምንም አያስፈልገውም። እንደ ፍላጎታችሁ ግን ነው። ይሄ የኔ ስራ ወይም የኔ ፍላጎት ነው። በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ እና ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። Support ማድረጋችሁን አትርሱ። እንግዲህ ኢትዮጵያ ሀገራችንን ሰላም ያርግልን። ከምንም በላይ ዋናው የሀገር ጉዳይ ነው እና ስንኖር ነው፣ ሀገር ስትኖር ነው የምንበላው፣ የምንጠጣው፣ የምንኖረው እና ይሄንን ይመስላል። መልካሙን ሁሉ ተመኘው። መልካም ቀን bye።